ለ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች ሲሰጥ የቆየው ሀገር አቀፍ ፈተና ዛሬ ረፋድ ላይ ተጠናቋል። አብዛኞቹ ተማሪዎችም ወደ የቤተሰቦቻቸው ተመልሰዋል። በኮተቤ ኢትዮጵያ የትምህርት ዩኒቨርሲቲ ለፈተና የተቀመጡ ተማሪዎች የፈተናው ሂደት መልካም ስለመሆኑ ለኢቲቪ ተናግረዋል። በዩኒቨርሲቲው የሚዘጋጀውን ምግብ በቀላሉ ለመልመድ መቸገራቸውንም አንስተዋል። ማሌት ታደለ አነጋግራቸዋለች፣ እንደሚከተለው ይቀርባል።
መጀመሪያ ስንገባ ትንሽ ፍርሃት ምናምን ነበረን። ያው ዩኒቨርሲቲ ነው ከመባሉ አንጻር ግን ከገባንበት በኋላ በጣም አሪፍ ነው ያገኘ ነው። ኩረጃ የሚባል ምንም የለም። ሁሉም ያው የሰራውን ነው ያገኘው። ያው የዘራነውን አጭደናል። ወደፊት ቢቀጥል በጣም አሪፍ ነው። በዚህ ከቀጠለ ያው ብዙ ነገሮች ይቀየራሉ።
ኩረጃውን አስቀርቶታል ሙሉ በሙሉ ማለት ይቻላል። እንደውም አስቀርቶታል። ሁሉም በራሱ ነበር ሲሰራ ነበር። የምንታወቀው ያው አንድ ትምህርት ቤት ውስጥ የነበርነው ልጆች ነበር። አሁን ግን ከተለያየ ትምህርት ቤት የመጡ ልጆችም ታወቀናል እና ደግሞ ሌላ ትምህርት ቤት ያሉት ልጆች ከነሱ ጋር ማጥናት ጀምረን ነበረ እና ብቻ ለፈተና አሪፍ advantage ነበረው።
ቀጣይ ትውልድ የሚፈጠሩትን እኛ በእኛ በመጀመሩ በጣም ነው ደስ ያለኝ እና በጣም ደስ ይላል። በቃ እንደዚህ ቢቀጥል፣ ኩረጃ ቢጠፋና ከኛ በታች ታናናሾቻችን የሚፈጠሩትን እንደዚህ ቢማሩ፣ ኩረጃ ቢጠፋ እኔ ደስ ይለኛል።
እንደመሰጠቱ አንጻር ያው ኩረጃን ከመቅረፉና እኛም የመጀመሪያ ገቢ ስለመሆናችን አንጻር ትንሽ ከበድ የሚል ነገር ቢኖረው በጣም አሪፍ ነው። ኩረጃን ቀርፈነዋል።
ኩረጃ እንዳይኖር ከድሮም ጀምሮ እኮ ጥረት ይደረጋል። ነገር ግን የአሁኑ ደግሞ የበለጠ የተለየው እኛ እንዴት ነው environment ኡን ያለመድነው environment ነው፣ ምግቡም የተለየ ነው አለ አይደል? ብዙዎቹ ደግሞ ታመው ነበረ። ብዙ ሰው ታሟል።
ኩረጃ አልነበረም። ሁሉም የየራሱን ነበር ሲሰራ የነበረው። እኛም በቃ የራሳችንን ያህል የአቅማችንን ሰርተን ነበር የወጣ ነው። ሁሉም ሰው የአቅሙን ጥሮ ከወጣ ያው የተሻለ ትውልድ ወይ የተሻለ ነገ የተሻለ ሀገር ትኖራለች ብዬ ተስፋ አረጋለሁ።
12ኛ ክፍል ሀገር አቀፍ ፈተና መጠናቀቁን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠልና የፈተና ሂደቱ በተሳካ መልኩ መጠናቀቁን ተናግረዋል። በዩኒቨርሲቲው በሁለቱም ዙር የተሰጠው ፈተና ምንም ችግር አላጋጠመውም ያሉት ፕሬዝዳንቱ ተማሪዎች ከምግብ ጋር በተያያዘ ያነሱትን ቅሬታ በተመለከተ ምላሽ ሰጥተዋል።
ተማሪዎች እንግዲህ ለመጀመሪያ ጊዜ ከቤት ወጡ። ከእናት አባት ድስት ወደ ማህበራዊ ድስት ነው የተሻገሩት። ስለዚህ ከዚህ አንጻር አንዳንድ ልጆች ምግብ አልተመቸንም የሚሉ ቁጥራቸው እጅግ እዚህ ግባ የማይባል ልጆች ገጥመውናል። በተረፈ ግን እኛም አብረን ሄደን ካፌ ገብተን ቁጭ ብለን አብረን እየበላን እጅግ ምግቡ ለተማሪዎች በሚመች ሁኔታ፣ ቅሬታ በማይፈጥር ሁኔታ አስቀድመን stock አድርገን ነውና የመገብናቸው ብዙም ያን ያህል የጎላ የለም።
በሌላ በኩል በፈተና ወቅት ጭንቀት፣ ድብርትና ሕመም ያጋጠማቸው ተማሪዎች ስለመኖራቸው አንስተዋል። እነዚህ ተማሪዎች በዩኒቨርሲቲው ክሊኒክ የሕክምና አገልግሎት ማግኘታቸውንና የአብዛኞቹ የህመም መንስኤ ከሱስ ጋር የተገናኘ መሆኑን ከራሳቸው ከተማሪዎቹ ያገኘነው መረጃ አረጋግጦልናል ብለዋል።
የሱስ ጉዳዮችን ይዞ የመጡ ልጆች ነበሩ። ከነኛ ጋር ተገናኝቶ ለሱሱ የሚጠቀሙባቸው ነገሮች ወደ ውስጥ ያለመግባት ሁኔታ አይፈቀድም። በዛ ምክንያት እነኛን ነገሮች ባለመጠቀማቸው ድብርት ነው የሚባለው stress፣ እንዲህ አይነት ነገሮች ያጋጠሙን። በክሊኒካችንም ብዙ ሕክምና የሰጠናቸው ልጆች አሉ። አብዛኛዎቹ በቀጣይም ጥናት ሊደረግባቸው የሚገቡ ከሱስ ጋር የተገናኙ ነገሮች ናቸው። የህመም አንድ case ሆኖ find out ያደረግነው ማለት ነው እና ከዛ ጋር ተያይዞ ሲጠቀሟቸው የነበሩ ከባድ ከባድ ከሱስነት ጋር የሚገናኙ መድኃኒቶች እንደነበሩ እንደነ ትራማዶል እንዲህ አይነት በሰፊው የሚጠቀሙ ልጆች ገጥመውናል። እነኚህ ልጆች እነኛ ነገሮችን ሳያገኙ ሲቀሩ ፈተናው አካባቢ ላይ የመቸገር ሁኔታን አግኝተናል።